በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 7 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለአጋዕዝተ ዓለም ቅድስት ሥላሴና ቅዱስ ሶል ጴጥሮስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ስሉስ ቅዱስ ምስጢራት በእምነት ለማይኖር በትሕትናም ለማይቀርብ የሚገለጡ አይደሉም። እግዚአብሔር አንድም ነው፣ ሶስትም ነው። ጊዜ ሳይሰፈር ዘመን ሳይቆጠር እግዚአብሔር በስም በአካል በግብር ሶስትነቱ በባህሪ በሕልውና በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረ ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢር የሥላሴን ወይም መለኮት ብለን የምንማረው እንድንና እንጠቀም ዘንድ እርሱ የገለጠልን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳን የገለጠው ምስጢር ነው። ከዚህ አልፈን በስጋዊ አእምሯችን ጌታ እንመርምርህ ብንለው ግን ፍጻሜያችን ሞት፣ ማደሪያችን ገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና ሶስትነቱ ሳለ ይህንን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈው ምክንያት ግን ራሱ ያውቀዋል። በአንድነቱ ምንታዊ ወይም ሁለትነት፣ በሶስትነቱ ረባዊ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባልም። መጀመሪያም መጨረሻም እነርሱ ናቸውና ሩሩሃን ናቸውና በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸውን አይጠሉም። የሚወዳቸውን ግን እጥፍ ድርብ አድርገው ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብለው አስተናግደዋል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናግደዋል። አብርሃም እግራቸውን አጠበ፣ በጀርባው አዘላቸው፣ ድንቅ አባት ነውና ምሳቸውንም አቀረበላቸው፣ እንደሚበሉ ሆኑለት። በዚያውም ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ወይም ሃይመት የድንግል እመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለስጋዬ በእርሷ ላይ አርፏል እና አድረዋል። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሕንፃ ሰናዖር ምንድን ነው? ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ወይም ከኖህ ዕረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችን የሚጠራበት ሕንፃ እንስራ፣ በዚያውም አባቶቻችን በውሃ የጠፋ እግዚአብሔርን እንውጋ ተባባሉ። ቀጥሎም ሰማይ ጠቀስ ፎቅን ገነቡ። ከሕንፃው መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪ ሊወጉ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርማን ይሆናል። ግን እኮ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ጠፊ ነበርን። ሩሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና። ይልቁኑ ንዑ ንረድ ወንክአው ነገሮሙ ለከለዳውያን ቋንቋቸውን እንደባልቀው አሉ እንጂ። ከለዳውያን ልሳናቸው ተደባልቆ 71 ቋንቋዎች ተፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንፃ በነፋስ ትቢያ እንደሆን በተኑት። ስለዚህ እስከ ዛሬ ስፍራው ባቢሎን ወይም ዝሩት ሲባል ይኖራል። ሁለተኛ በዚህ ዕለት የሚታሰበው የቅድስት ሥላሴ ቅዳሴ ቤት ልክ የዛሬ 324 ዓመት አዳም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት በ1684 ዓመተ ምህረት በጎንደር ከተማ ንግሥት አድባራት ቅድስት ሥላሴ ቤተክርስቲያን ተሰርታ ተጠናቃለች። ጥር 7 ቀንም ሊቁ ክፍለ ዮሐንስን ጨምሮ በርካታ ምዕመናንን፣ ሰራዊት መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል። በዕለቱም ታላቅ ሐሴት ተደርጓል። ኢያሱ አዳም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ ነውና ቤተ ሥላሴን አስጊጿታልና ከዚህ ቀን ጀምሮ ጥር ሥላሴ በድምቀት የሚከበር ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተክርስቲያኑ አደጋ ፈርሷል። ዛሬ የምናየው በ1708 ዓመተ ምህረት በልጁ በአፄ ዳዊት ሳልሳዊ የታነጸውን ነው። በጥር 7 ቀን በዚህ ወቅት የሚታሰብ በዚህ ዕለት የሚታሰብ ቅዱስ አባታችን ቅዱስ ሶል ጴጥሮስ ነው። የሊቢያው አርዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ከተሰበሰቡ ብዙ ሰዎች መካከል የአበውን ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318ቱ አበው ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስሉ። 318ቱ አበው እኩሎቹ በዘመነ ሰማዕታት እጅና እግራቸው የተቆረጡና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሎቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስን በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪናውቃቸው ዘንድ የጥቂቶቹ ማንነት በስምና መግለጫ እንመልከት። አንደኛ፣ ቅዱስ ቶማስ ዘመርዓስ በዘመነ ሰማዕታት ለ22 ዓመት ሲቆራረጡት ኖረው በሱባኤ ላይ የተገኘውን ያለ እጅ፣ ያለ እግር፣ ያለ ጆሮ፣ ከንፈርና ቅንድብ ነው። ሁለተኛ፣ ቅዱስ አትናቴዎስ ሐዋርያዊ ስለ ቀናች እምነት ለ50 ዓመታት የተጋደለና ለ15 ዓመታት በስደት ላይ የኖረ አባት ነው። ሶስተኛ፣ ቅዱስ እለእስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ አባት ነው። አራተኛ፣ ታላቁ ቅዱስ ባስልዮስ በጸሎቱ አጋንንትን ያንቀጠቀጠ፣ ነፍሳትን ከሲኦል የቀማና ከከይነ እሳት የደረሰ አባት ነው። አምስተኛ፣ ቅዱስ ጎርጎርዮስ ዘአርማንያ ስለ ቀናች እምነት መጸዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት ነው። ስድስተኛ፣ ቅዱስ ኒቆላዎስ ዘሜራ ከሕፃንነቱ የተቀደሰ፣ በበረሃ የተጋደለ፣ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ሰባተኛ፣ ቅዱስ ያዕቆብ ዘንጽቢን በደግነቱ ሙታን ያስነሳ፣ ወንዝን በጸሎቱ ያቆመ፣ በንጽህና የተጋደለ አባት ነው። ስምንተኛ፣ ቅዱስ ሶል ጴጥሮስ ቅዱሱን ንጉሥ ያጠመቀ፣ ቁስጥንጥንያን በወንጌል ያበራ ሊቅ ነው። ዘጠነኛ፣ ቅዱስ ኤዎስጣቴዎስ ስለ ቀናች እምነቱ ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። እንደ አርዮስ ሐሳብ መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ አይደለም፣ ሎቱ ስብሐት። ይህ ማለት ክርስትናን ከስሩ ፈንቅሎ መጣል ነው። ስለ ክርስቶስ እግዚአብሔርነት ብሉይም ሐዲስም እየመሰከሩ በኢሳይያስ ምዕራፍ 9 ከቁጥር 6፣ ዘካርያስ ምዕራፍ 14 ከቁጥር 4፣ በዮሐንስ ራእይ ምዕራፍ 1 ከቁጥር 1፣ በሮሜ መልእክት ምዕራፍ 9 ከቁጥር 5። አርዮስና የዛሬ መሰሎቹ አንዲት ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። በወቅቱም በመወገዙ አርዮስ ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ቅዱሱ ንጉስም የጉዳዩን ክብደት ተመልክቶ የዓለምን ሊቃውንት ይሰበሰቡ ዘንድ አዘዘ። በ325 ዓመተ ምህረት በእኛው በ318 ዓመተ ምህረት ለ40 ቀናት የሚቆይ ሱባኤን ያዙ። ሱባኤውን ሲጨርሱ በአራቱ ፓትርያርኮች እለእስክንድሮስ፣ ሶል ጴጥሮስ፣ ዮናክዶስና ኤዎስጣቴዎስ መሪነት፣ በእለእስክንድሮስ ሊቀመንበርነት፣ በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤው ሙሉ ስልጣን በሰማይ ከፈጣሪ በምድር ከንጉሥ የተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል ራሱን እግዚአብሔር መሆኑን አስረዱት። በጉባኤው መጨረሻም አልመለስም በማለቱ አርዮስን አወገዙት። ስርዓተ ቤተ ክርስቲያን እንደሚገባ አደራጁ። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደ የሀገረ ስብከታቸው ተመልሰዋል። ቅዱስ ሶል ጴጥሮስም ከጉባኤው ከተመለሰ በኋላ በጎ ጎዳናውን አቅንቶ ቀጥሏል። ብዙ ድርሳናትን ደርሶ በድካም ሰብኮ የአማንያንን መልሷል። ፈላስፎችንም ድል ነስቶ አሳምኗል። መናፍቃን ደግሞ ፈጽመው ይፈሩት ነበር።
ሊቀ ጵጵስና በተሾመ በ11 ዓመቱ በዚች ቀን አርፏል። የሥላሴ ቸርነት ከሁላችን ጋር ይሁንና በጥር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ስሉስ ቅዱስ፣ ቅዱስ ሶል ጴጥሮስ፣ ቅዱስ ኤፍሬም፣ ቅዱስ ሰሎሞን ናቸው። ወርሃዊ በዓላቶች ደግሞ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ ወይም የባህታውያን አለቃ፣ አባ ዳንኤል ዘገዳማ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠ አባታችን። እነዚህ ወርሃዊ በዓላቶች ናቸው። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።